ሰላም፣ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ subscribe በማድረግ አባል ሁኑ። በዚህ ቪዲዮ የምናየው የአይንን ጤንነትና የእይታ ጥራት ለመጠበቅ የሚረዱ ወሳኝ አራት ምግቦችን ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ወሳኝ የሆነ መረጃ ይዘንላችሁ መጥተናል። ከእናንተ የሚጠበቀው share፣ like፣ comment፣ subscribe በማድረግ እኛን ማበረታታት ይሆናል። የአይንን ጤንነት ለመጠበቅና የእይታ ጥራትን ለመጠበቅ ከሚረዱት ምግቦች ውስጥ አራተኛ ላይ የሚገኘው አረንጓዴ ሻይ ነው። አረንጓዴ ሻይ በርካታ የጤና ጠቀሜታዎች እንዳሉት የሚነገርለት ሲሆን ከእነዚህም ውስጥ የሰውነት ክብደት ለመቀነስና የአእምሮን የመስራት አቅም መጨመር ተጠቃሽ ነው። ከዚህ በተጨማሪም ለአይናችን ጤንነት ጠቃሚ መሆኑ ተነግሯል። በአረንጓዴ ሻይ ውስጥ ያሉት እንደ ቫይታሚን ሲ፣ lutein እና zeaxanthin የተባሉ antioxidant ኦች ካንሰርን፣ የልብ ህመምን እና የአይንን በሽታ ለመከላከል እንደሚረዱ ያሳያል። ከዚህም በተጨማሪ በአረንጓዴ ሻይ ውስጥ የሚገኘው glutathione የተባለ ንጥረ ነገር ለአይን ጤንነት ያለው ጠቀሜታ ከፍተኛ መሆኑን ነው ጥናቱ ያመላከተው። እንግዲህ አረንጓዴ ሻይ የአይን ጥራትን ከመጨመርና ጤንነቱን አጠቃላይ ከመጨመር ወሳኝ የሆነ መጠጥ ነው። ከዚህም በተጨማሪ አንድ ሰው አረንጓዴ ሻይ ቢጠቀም አይኑን አሁን ያልነውን ጥራቱንና ጤንነቱ ይጠብቅለታል። ግን ጎን በጎን ደግሞ ሌላም ጥቅሞች አሉት። ከነዚህም ውስጥ አረንጓዴ ሻይ ክብደት ለመቀነስ ይጠቅማል። ለስኳር በሽታ፣ ለልብ በሽታ ለመከላከል፣ እንዲሁም የጉሮሮ ካንሰር ለመከላከል፣ ኮሌስትሮል ለማመጣጠን፣ አልዛይመር ወይም ፓርኪንሰን የሚባለውን በሽታ የዚህ የጭንቅላት ጋር የተያያዘ አልዛይመር የመርሳት በሽታ ነው። እንደዚህ አይነት ችግሮችን ለመከላከል ይጠቅማል። የጥርስ መበስበስን ለመከላከል ይጠቅማል። የደም ግፊትን ለማመጣጠን ይጠቅማል። ድብርት፣ እንደ ድብርት አይነት ነገሮችን ለመከላከልም ካለበትም ድብርቱ እንዲቀንስ የማድረግ አቅም አለው። አረንጓዴ ሻይ ጸረ ቫይረስና ጸረ ባክቴሪያል effect አለው። ይህ ማለት ጸረ ባክቴሪያ ማለት እንደ አንቲባዮቲክ ማለት ነው፣ መድኃኒትነት ባህሪ ያለው ማለት ነው። ባክቴሪያዎችን የመግደል፣ ቫይረሶችን የመግደል ባህሪ ያለው። ለቆዳ ውበት፣ ቆዳን የሰውነት ቆዳን ለማሳመር ይጠቅማል። እነዚህ ሁሉ ጥቅሞች አሉ አረንጓዴ ሻይን አዘውትሮ መጠቀም። አረንጓዴ ሻይ ለመድኃኒትነት ለሺህ ዓመታት ሲጠቀሙበት ኖረዋል። መነሻው ከቻይና ቢሆንም በመላው ኤዥያ በስፋት ጥቅም ላይ ውሏል። የአረንጓዴ ሻይ ከጥቁር ሻይ አንጻር ይበልጥ የጤና ጥቅሞች ያሉት በምርት ሂደቱ ምክንያት ነው። የጥቁር ሻይ አመራረት በማብላላት መልኩ ሲሆን የአረንጓዴ ሻይ አመራረት ደግሞ የማብላላት ሂደትን በማስወገድ ነው። በዚህም ምክንያት አረንጓዴ ሻይ ከፍተኛ የሆነ antioxidant ና polyphenols መጠን አሉት። እነዚህም ነገሮች አረንጓዴ ሻይ ብዙ ጥቅሞች እንዲኖሩት ምክንያት ሆነዋል ማለት ነው። ስለዚህ አረንጓዴ ሻይን አዘውትራችሁ ብትጠቀሙ እኒህ ሁሉ ጥቅሞች ይኖሩታል። ሌላው በሶስተኛ ደረጃ የሚገኘው እንቁላል ነው። እንቁላል የአይናችን ጤና በመጠበቅ በኩል ያለው ጠቀሜታም ከፍተኛ መሆኑ ይታወቃል። የቫይታሚን ኤ ምንጭ የሆነው እንቁላል ለአይን ጤንነት ጠቃሚ ነው የተባለ ሲሆን ልክ እንደ አቮካዶ የእንቁላል አስኳልም zeaxanthin የተባለው antioxidant በውስጡ በመያዙ በብርሃን ጨረር ምክንያት በአይን ላይ የሚከሰት ጉዳት ለመከላከል ይረዳል ማለት ነው። ስለዚህ እንቁላልን መጠቀም ለአይንም በጣም አስፈላጊ ነው። በተለይ ደግሞ የእንቁላሏ ውስጠኛዋ ቢጫዋ በጣም important ነች ነው። እንቁላል ብዙ ንጥረ ነገሮችን ይዟል። ባሉት በዛ ብዙ ንጥረ ነገሮች አንደኛ የአይንን ጤንነትና ጥራት ለመጨመር ይጠቅማል። ሁለተኛ ሌላም ጎን ለጎን ደግሞ የሚሰጠን ጥቅም አለ። አንደኛው ብዙ ፕሮቲን እናገኝበታለን። ፕሮቲን ደግሞ ምን አይነት በሽታዎች እንደሚከላከል፣ ምን ጥቅም እንዳለው እናውቃለን። ሁለት የልብ ጤናን ለመጠበቅ ይረዳል። ሌላው እንቁላል ትልቅ የቫይታሚን ዲ ምንጭ ነው። እንግዲህ ቫይታሚን ዲ በዋናነት የምናገኘው ከፀሐይ ነው። ስለዚህ ከእንቁላል ማግኘታችን ትልቅ ጥቅም አለው። በተለይ ብዙ ጊዜ ፀሐይ ማያገኛቸው ሰዎች ካሉ ለነዛ በጣም ጥቅም አለው። ክብደትን ለመቀነስ ያግዛል እንቁላል። ከአይን በተጨማሪም እነዚህን ጥቅሞች እናገኝበታለን እንቁላልን አዘውትሮ መጠቀም። በሁለተኛ ደረጃ የሚገኘው አቮካዶ ነው። አቮካዶ እንደምታውቁት በጣም በጣም ብዙ ጥቅሞች አሉት። ብዙ ንጥረ ነገሮችን ይዟል። ለምሳሌ አቮካዶ ካርቦሃይድሬት፣ fat፣ ፕሮቲን፣ ካሎሪ በተጨማሪም ምን ምን ይሰጠናል? ፋይበር እናገኝበታለን ከአቮካዶ፣ ቪታሚን ሲ እናገኝበታለን፣ ቪታሚን ኤ፣ ቪታሚን ኬ፣ ቪታሚን B2፣ ቪታሚን B3፣ ቪታሚን B5፣ ቪታሚን B6፣ folate፣ ማግኒዥየም፣ ፖታሽየም፣ copper፣ ማግኒዥየም የመሳሰሉት ንጥረ ነገሮችን ከአቮካዶ የምናገኝ ይሆናል ማለት ነው። አቮካዶ lutein እና zeaxanthin የተባሉ antioxidant ንጥረ ነገሮችን በውስጡ የያዘ በመሆኑ በብርሃን ምክንያት በአይናችን ላይ የሚደርሰውን ጉዳት የመከላከል አቅሙ ከፍ ያለ ነው። በፈረንሳይ የተሰራ ጥናት እንደሚያመላክተው ከሆነ zeaxanthin የተባለው antioxidant በዕድሜ ምክንያት የሚከሰት የእይታ ችግር፣ በደም ግፊት፣ ለከፍተኛ የብርሃን ጨረር በመጋለጥ እና በአመጋገብ ችግር በአይናችን ላይ የሚከሰተውን የጤና ችግር ይከላከላል። በተጨማሪም አቮካዶ ቫይታሚን ሲ በውስጡ በመያዙ አይናችንን ጤነኛ ሆኖ እንዲቆይ እንደሚረዳም ነው ጥናቱ የሚያመላክተው። ስለዚህ አቮካዶ የአይናችን ጤና ከመጠበቅ አኳያ፣ የአይናችን የእይታ ጥራት ከመጨመር አኳያ በጣም ትልቅ ጠቀሜታ አለው። ጎን ለጎን ደግሞ ሌሎች በሽታዎችንም ይከላከልልናል። ለምሳሌ አቮካዶ አዘውትረን ብንመገብ በሰውነታችን የሚገኝን የኮሌስትሮል መጠን ዝቅ በማድረግ አቻ የለውም። አቮካዶ በውስጡ ያዘለው የቫይታሚን ኤ ለልብ ህመም፣ ስትሮክ የመጋለጥ እድላችንን በእጅጉ ይቀንሳል። እንዲሁም የአይንን ጤና ይጠብቃል። የቫይታሚን ኤ። ሶስት፣ እርጅናን ለመከላከልና የቆዳ ውበትን ተጠብቆ እንዲቆይ ያደርጋል። ሌላው ክብደትን ለመቀነስ ፍቱን ነው። ስኳር ህመምተኞች ተመራጭ ነው። ስኳር ህመምተኞች ብዙ ነገር ይከለከላሉ፣ ግን አቮካዶ በጣም ጠቃሚ ነው። ስድስት፣ ላልተወለደ ልጅ ወይም ጽንስ ጤንነት ወሳኝ ነው። ላረገዘች እናት እንዲሁም ለጽንሱ ሁለንተናዊ ጥቅም በጣም ወሳኝ ነው። ስለዚህ አቮካዶ እኒህና ከነዚህ በላይ ሌሎች ጥቅሞች አሉት። ስለዚህ አቮካዶ መመገብ እነዚህን ጥቅሞችና የአይንን ጤና ጥራት በመጠበቅ ሁኔታ ትልቅ አስተዋጽኦ አለው። የአይንን ጤንነትና የእይታ ጥራትን ለመጠበቅ ከሚረዱት ምግቦች ውስጥ አንደኛው ካሮት ነው። ካሮት አይናችንን የእይታ ጥራት እንደሚጨምር ከዚህ በፊት ሲነገር የነበረ ሲሆን በዚህኛው ጥናት ማረጋገጫ ማግኘቱም ተነግሯል። በቫይታሚን ኤ የበለጸገው ካሮት beta carotene የተባለ ንጥረ ነገር በውስጡ በመያዙ የአይናችን የእይታ ጥራት ከፍ ያለ እንዲሆን እንደሚያደርገው ጥናቱ አመላክቷል። በጥናቱ ላይ እንደተመለከተው ቫይታሚን ኤ፣ beta carotene፣ ቫይታሚን ሲ፣ ዚንክ እና copper ንጥረ ነገሮችን የሚወስዱ ሰዎች ከእድሜ ጋር ተያይዞ የሚከሰት የአይንን ችግር የመጋለጥ እድላቸው 25% የቀነሰ መሆኑ ተረጋግጧል። ስለዚህ ካሮት የአይናችን ጤንነት፣ የእይታ ጥራትን ለመጠበቅ በጣም ወሳኝ የሆነ ምግብ ነው። ካሮት ሌሎችን እንዳወራነው ሁሉ የአይንን ጤንነት ከመጠበቅ በተጨማሪ ሌሎች ጎን ለጎን የምናገኛቸው ጥቅሞች አሉት። ካሮት ውስጥ ያለው lutein እና lycopene የተባሉ ንጥረ ነገሮች እይታን ከመጠበቅ ባሻገር በምሽት ጊዜ ለማየት ይጠቅማሉ። ሌላው ካሮት ለተሻለ በሽታ የመከላከል አቅም፣ immunity defense፣ በሽታ የመከላከል አቅማችን እንዲጨምር ያደርጋል ካሮት። ሌላው ካሮት ክብደት ለመቀነስ ይጠቅማል። የምግብ መፈጨት ለማስተካከል ይጠቅማል ካሮት። እንዲሁም ኮሌስትሮል ለመከላከልና የልብ ጤንነትን ለመጠበቅ ይጠቅማል። ካሮት የደም ግፊትን ለመቀነስ ይጠቅማል። ለጤናማ ጸጉር፣ ጸጉራችን ጤናው የተጠበቀ እንዲሆን ይረዳል። ቆዳችን እንዲያበራ፣ ቆዳን ጤንነትን ከመጠበቅ አልፎ የሚያበራ ቆዳ እንዲኖረን ያደርጋል። የቆዳ መጨማደድን ለመከላከል ይጠቅማል ካሮት። ለጤናማ ጥርስ፣ ጥርሶቻችን ጤናማ እንዲሆኑ ያደርጋል። እንዲሁም ቆዳችን ከማብራቱን በተጨማሪ ለስላሳ ቆዳ እንዲኖረን ያደርጋል። የቆዳ ጠባሳን ለመቀነስ ይጠቅማል። እንዲሁም ቆዳን ከፀሐይ ለመከላከል ይጠቅማል። ስለዚህ ካሮት በዋናነት እንዳያችሁት ከሆነ ቆዳ ላይ በጣም ትልቅ ትልቅ ጥቅም አለው። ከአይን በተጨማሪ ለእነዚህ ሁሉ ጥቅምም ብዙ ጊዜ የተለመደው ካሮት ሲባል በቃ የአይን ብቻ ይመስላል፣ ግን እነዚህ ሁሉ ጥቅሞች አሉት። ስለዚህ እነዚህ አራት ምግቦች ለምሳሌ አረንጓዴ ሻይ፣ እንቁላል፣ አቮካዶ፣ ካሮትን አዘውትሮ መመገብ የአይናችን ጤና የተጠበቀ እንዲሆን እንዲሁም የአይናችን የእይታ ጥራቱ እንዲጨምር ይረዳል ማለት ነው። አሁን ያየናቸው አራቱ ምግቦች በተለያየ መስፈርት ለእናንተ መርጠን ያመጣናቸው ናቸው። ነገር ግን ሌሎች ምግቦች አሉ የአይንን ጤንነት የሚደግፉ። የመጀመሪያው አሳ ነው። ስለ አሳ ብዙ ነገር ታውቃላችሁ። የምድራችን ምርጡ ምግብ ነው። ስለዚህ አሳ ለአይን ጤና ይጠቅማል። ሁለተኛው ጥቅል ጎመን ነው። ጎመን መመገብ በጣም አስፈላጊ ነው። ጎመን folate ይዟል፣ ፋይበር፣ ቫይታሚን B6፣ ቫይታሚን K፣ ቫይታሚን C የበለጸገ ነው። ጥቅል ጎመን የ cruciferous አትክልቶች ቤተሰብ ሲሆን የአይንን ጤና ለመጠበቅና እንዲሁም ሌሎች በሽታዎችን ለመከላከል በጣም ወሳኝ ምግብ ነው። ሌሎች ምግቦች፣ የአይንን ጤንነት የሚጨምሩ ምግቦች ስኳር ድንች፣ በርበሬ፣ ሱፍ፣ ኑግ። ስለዚህ አሁን የጠቀስናቸው አሳ፣ ጎመን፣ ስኳር ድንች፣ በርበሬ፣ ሱፍና ኑግ ቅድም ከጠቀስናቸው ከአራቱ በተጨማሪ የአይንን ጤንነት ለመጠበቅ ወሳኝ ምግቦች ናቸው እንላቸዋለን። አሁን ወሳኝ ነገር ልንገልጽላችሁ ነው። እነዚህን ቫይታሚኖችና ሚነራሎች ወይ መዝግቧቸው ወይም ደግሞ ሌላ ጊዜ ማስታወስ ስትፈልጉ እንድታገኟቸው ቪዲዮውን save አድርጉት። አሁን ደግሞ ለአይን ጤና በጣም ወሳኝ የሆኑ ቫይታሚኖችን፣ ሚነራሎችን እና ሌሎች ንጥረ ነገሮችን እንገልጽላችኋለን። ለአይን ጤና ወሳኝ የሆኑ ቫይታሚኖች ቫይታሚን ኤ፣ ቫይታሚን ኢ፣ ቫይታሚን ሲ እና ቫይታሚን ቢዎች ናቸው። የ B ዝርያዎች B1፣ B2፣ B3 የሚባሉት የ B ዝርያዎች እነዚህ ለአይን ወሳኝ ቪታሚኖች ናቸው። ሌላው ሚኔራል ዚንክ ነው። ዚንክ በጣም ወሳኝ ነገር ነው። ሌሎች ንጥረ ነገሮች ደግሞ lutein፣ zeaxanthin፣ omega 3 fatty acid እና omega 6 fatty acid ለአይን ጤና በጣም ጠቃሚዎች ናቸው ማለት ነው። እነዚህ ነገር በደማችሁ ወይም በሰውነታችሁ በበቂ ሁኔታ ሊኖሩ ይገባል። ከምግብ ማግኘት ከፈለጋችሁ ደግሞ ቫይታሚን ኤን ከጉበት፣ ከእንቁላል፣ ከአሳ፣ ከወተት፣ ከካሮት፣ ከስኳር ድንች፣ ቆስጣና ከዱባ ማግኘት ይቻላል። ቫይታሚን ኢን ከ nut፣ ከአቮካዶ፣ ከሙሉ እህል፣ ከዘሮች ማግኘት ይቻላል። ቫይታሚን ሲን ከፍራፍሬዎች፣ ከፍራፍሬዎች ጁስ፣ ከቃሪያ፣ ከብሮኮሊ፣ ከቲማቲም እና ከቆስጣ ማግኘት ይቻላል። ቫይታሚን ቢዎች ደግሞ ቫይታሚን B1፣ B2፣ B3፣ B6፣ B7፣ B9፣ B12 እነዚህ ናቸው ቢዎች የሚባሉት። B6ን ከዶሮ ስጋ፣ ከሙዝ፣ ከሀባብ፣ ከአሳ ማግኘት እንችላለን። B9ን ከቆስጣ፣ ከአረንጓዴ አትክልቶች፣ ቲማቲም እና asparagus ማግኘት እንችላለን። B12ን ከ dairy ዎች፣ ከስጋ፣ ከአሳ፣ ከእንቁላል ማግኘት እንችላለን ማለት ነው። ዚንክን ከ oyster አሳ፣ ከስጋ፣ ከዱባ ፍሬ ማግኘት ይቻላል። ምግብ መድኃኒት ነው። የሰው ልጅ አመጋገቡን ይመስላል። የአይናችሁን ጤና ለመጠበቅ እነዚህ ምግቦች አጥብቃችሁ የያዙ። ለአይናችን ብለን ስንመገባቸውም አጠቃላይ የሰውነታችን ጤና ከመጠበቅም አኳያ ጠቀሜታ አላቸው። ጥያቄ ካላችሁ comment section ላይ ጻፉልን፣ እንመልስላችኋለን። Subscribe፣ like፣ share፣ comment በማድረግ ለወደፊት ስራ አበረታቱን። በቅንነት ካየነው ይህን ቪዲዮ ያየ በሙሉ like like ቢለው ይህ ቪዲዮ ለተለያየ ማህበረሰብ ይዳረሳል፣ እኛንም ደስተኛ ያደርጋል። ለወደፊት ስራ ጊዜ ቦታ ሰጥተን እንድንሰራ ያበረታታል። ስለዚህ ሁላችሁም like እንድታደርጉ በአክብሮት ጠየቅን። አዲስ ከሆናችሁ subscribe አድርጉ፣ እንዲሁም የ notification ደወል ተጫኑ። ተመሳሳይ ቪዲዮዎችን ማግኘት ከፈለጋችሁ ከስር link ኡን አስቀምጠናል፣ መመልከት ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።